እኔም ተደጋጋሚ effort አድርጌያለሁ ከበርካታ አመራሮቻቸው ጋር። እሱ ብቻ አይደለም፣ ብዙ ሰው የማያውቀው ሚዲያ ላይ ብዙ communicate ያልተደረገ።
ጋር አብሬ ዘልቃለሁ። ያላችሁበት መልካም ጊዜ ይሁንላችሁ። ወይዘሮ ሙፈሪያት እጅግ አድርጌ ነው የማመሰግነው ለሰዓቶትም ለውይይቶትም።
የማመሰግናለሁ ሮዛ።
መልካም እንግዲህ ቀዳሚ እናደርግ። በወቅቱ ወይም ደግሞ በቅርቡ በግምገማ ላይ ነበራችሁ። የተለያዩ ከህልውና ዘመቻው ጋር በተገናኘ ሀሳቦችን ስታነሱ ነበር። እንደሚታወቀው የህልውና ዘመቻው ለአንድ ዓመታት ያህል ተካሂዷል ከህግ ማስከበር፣ ከዛ በኋላ ደግሞ ወደ ህልውና ዘመቻ ሄደው በዚህ ባደረጋችሁት ስብሰባ ውስጥ የህልውና ዘመቻውን የጦርነት ሂደት እንዴት ገመገማችሁት? ምን ክፍተቶችስ ተስተዋሉ? ምን ጠንካራ ጎኖችስ ተገኙበት ይላሉ?
አመሰግናለሁ። በድጋሚ እንደተባለው ላለፈው አንድ ዓመት የመከላከያ ሰራዊታችን ላይ በተፈጸመው ጥቃት መነሻነት በእርግጥ የኋላ ታሪኮች አሉት። ወደዛ የተደረሰበት መነሻ ብዙ ወደዛ መሄድ ላይ ያስፈልግ ይችላል፣ ወይም ወደ በኋላ ወደ እሱ እንመለስ ይሆናል። ያንን ተከትሎ እንግዲህ የሀገር መከላከያ ሰራዊት ላይ የተፈጸመው ጥቃት የኢትዮጵያን ሉዓላዊነት የደፈረ ጥቃት ነውና ተግባር ነውና ይህንን የመመከት ከዚያ በኋላም በነበሩት ጊዜያት አሁን ባለው ሁኔታ ይህ ሁኔታ ከሕግ የበላይነት ማስከበር አልፎም የሉዓላዊነትና ሀገርን አደጋ ላይ የሚጥል ሁኔታ የተፈጠረ ከመሆኑ ጋር ተያይዞ ሰፊ እንቅስቃሴ ሲደረግ ነው የቆየው። በእስካሁኑ ቆይታው የነበሩ ጠንካራ እና የበለጠ ደግሞ ተጠናክረው ሊቀጥሉ የሚገቡና ሊታረሙ የሚገቡ የሚባሉ ጉዳዮችን በስፋት አይተናል። ከዛ አኳያ ትልቁ ነገር ላለፈው አንድ ዓመት የውስጥና የውጭ ኃይሎች በጋራ በጠነሰሱት ሴራ ኢትዮጵያ የተመኙላትን እንድትንኮታኮት፣ እንድትወድቅ በፈለጉት ፍጥነት እንዳትወድቅ ወይም ሕልውናዋ ተጠብቆ እንዲኖር ለማድረግ እንዲያስችል በርካታ ርብርቦች ተደርጓል። አመራሩና በየደረጃው ያለው ህብረተሰብ፣ የጸጥታ ኃይል በጋራ ሆነን የተደቀነብንን አደጋ በወቅቱም ጦርነቱን እንደዛ በጠበበ ምልከታ ሳይሆን ቀጠናዊ መልክ እንዲኖረው ተፈልጎ በርካታ የተፈጸሙ ጥቃቶች እንደነበሩ የሚታወስ ይመስለኛል። ይሄን መቀልበስ የተቻለበት ሁኔታ እንደነበር ማየት እንችላለን። Regionalize የማድረግ አልፎም ሌላ መልክ ያለው የማድረግ ህልም የነበረው ቢሆንም ይሄንን ከማክሸፍ ጀምሮ ባጠረ ቀን የመጀመሪያውን ምዕራፍ ለማጠናቀቅ የተደረገው ርብርብ የነበረው wisdom በወቅቱም በነበሩ መድረኮች ሲገለጽ ቆይቷል። የኢትዮጵያ መንግስት ለሰላም የነበረውን ቁርጠኝነት ከህግ ማስከበር ዘመቻውን በፊት ከዛም በኋላ በተግባር ሲያሳይ ቆይቷል። የተናጠል ሰብአዊነት ላይ የተመረኮዘ የተኩስ አቁም ውሳኔ ሲወሰን ለሰላም ቁርጠኛ የሆነ አካል ኖሮ ቢሆን ያንን ሁኔታ አሜን ብሎ ተቀብሎ በአንጻሩ ሌሎች ክልሎችን መውረርና ጦርነቱን ማስፋፋት ሳይሆን መሆን የነበረበት በእርግጥም ያ ሁኔታ የትግራይን ሕዝብ ሰላም ለመመለስ የተወሰደ ቁርጠኛ አቋምና ውሳኔ ነው የነበረው በፌዴራል መንግስቱ በኩል። ያንን የሚቀበል ኃይል ስላልነበረ ወደ ሌሎች ክልሎች ጦርነቱን የማስፋት አማራ፣ አፋር ላይ ያሉ ንጹሐን ሳይቀሩ የዚህ ሰለባ እንዲሆኑ የሆነበት ሁኔታ ተፈጥሯል። አልፎም ይሄን እያስፋፉ narrative ም ተቀይሮ በግልጽ ኢትዮጵያን የማፍረስ ዓላማ ያለው ጦርነት መሆኑ በግልጽም በድፍረትም ተነግሮ ይሄ ጦርነት እንዲስፋፋ የተደረገበት ሁኔታ አለ።
በየነበረበት ወይም በየደረሰበት ምዕራፍ ፍላጎቱ እንዳልኩት ይህንን ሁኔታ የማስፋት የነበር ከመሆኑ ጋር ተያይዞ መውጫ በሮችን በምስራቅም በምዕራብም በኩል የመፈለግ፣ እነዚህን የማስከፈት ከፍተኛ መገዳደሮች፣ እንደዚሁም የኢትዮጵያ ኢኮኖሚ የሚንቀሳቀስበትን መስመር ለመዝጋትም በጣም ብዙ ርብርብ ተደርጎ ይሄ እንዳይሆን መቀልበስ የተቻለበት ሁኔታ እንዳለ በስፋት አይተናል። ከምንም በላይ ሕዝብ፣ መንግስት እና የጸጥታ መዋቅር በየደረጃው ያለው አንድ ሆኖ መቆም የቻለበትና ሌሎች በተመኙልን ልክ፣ ሌሎች በከጀሉት ልክ የውስጥም የውጭም ኃይሎችና የኢትዮጵያ ጠላቶች ይህ ሁኔታ እውን እንዳይሆን በማድረግ ረገድ የተደረገውን ሰፊ ርብርብ በሞራልም በሎጂስቲክም የነበረውን ጠንካራ ጎን አይተናል። ነገር ግን ደግሞ በሂደቱ ትንንሽም መለስተኛም የሆኑ ጉዳዮች ያጋጥማሉና እነሱን ደግሞ በፍጥነት ለማረም የሚያስችሉ አቅጣጫዎችን በማስቀመጥ አልፎ ተርፎም አሁን ያለንበትን ሁኔታ በፍጥነት ለመቀየር ያስችላሉ ያልናቸውን ትልልቅ ውሳኔዎች በመወሰን የግልጽ የሆነ የስራ ክፍፍልም በማድረግ እንግዲህ በርካታ አውደ ውጊያዎች ናቸው ያሉት። ስለ ጦርነት ስናነሳ ፊት ለፊት ስላለው ውጊያ ብቻ ሳይሆን ሌሎች በርካታ የአመራሩንም የህብረተሰቡንም አበርክቶ የሚፈልጉ ጉዳዮች አሉ። በእነዚህ ላይ ሁሉ ለቅመን ለይተን ግልጽ የስራ ክፍፍል አድርገን ለመሰማራት የሚያስችል አቅጣጫ የተቀመጠበት መድረክ ነው የነበረው።
እርስዎ እንዳሉት በተለይ ከዚህ ውሳኔ ውስጥ አንደኛው የጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር ሄደው ዘመቻውን ለመምራት የወሰኑበት አንዱ ነበረ። ይህንን ውሳኔ ለምንድን ነው ያስፈለገው? እርስዎስ እንደ አንድ ኢትዮጵያዊ እንዲሁም ደግሞ በተለይም እንደ አንድ የስራ አስፈጻሚ አባል ውሳኔውን እንዴት ተመለከቱት?
መልካም፣ እንግዲህ ውሳኔው ታሪካዊም ትልቅ ውሳኔም ነው ብዬ አምናለሁ። የህልውናና የሉዓላዊነት ጉዳያችንን እውን ለማድረግ ያስችላሉ ያልናቸውን ጉዳዮች ሁሉ አቋም የተወሰደበት ነው። በዚህ ውስጥ የክቡር ጠቅላይ ሚኒስትር የመሪነት ሚና እንደዚህ አይነት ከባድ የሆነ ግን ደግሞ ሊፈጸም ይገባዋል ብለው ያመኑበትን ውሳኔ በግልም እንደ አካልም ስንወስን ትልቅ ተነሳሽነትን በህብረተሰቡም በአመራሩም ዘንድ የፈጠረ እንደሆነ በተግባር አይተናል። የአመራር ሳይንስ ሙያተኞች እንደሚሉት መሪነት በቦታ ምክንያትም ይገኛል። Leadership by position። መሪነት በተግባር ይገኛል። Exemplary leadership by example የሚሉት አይነት exemplary የሆነ leadership ነው እሳቸው ያሳዩት። ከልጅነታቸው ጀምሮ ጽኑ የሆነ የማይቋረጥ የአገር ፍቅር ስሜት፣ ኢትዮጵያ በሰላሟም ጊዜ በችግሯም ጊዜ መሪዎች ምን መሆን እንዳለባቸው በተግባር ያሳየ፣ የመጨረሻ የሚባለው የሰው ልጅ ምድር ላይ ሲኖር ይልማም ይክፋም ይድላውም ይቸግረውም በህይወት መኖርን ነው የሚመርጠው። የመጨረሻ ለሚባለው የመስዋዕትነት አይነት ተዘጋጅቶ ሀገርን ለማስቀጠል መወሰን ቅድም እንዳልኩት በቦታ ምክንያት የሚገኝ ሳይሆን በመሆን በመኖር ምክንያት ወይም በተግባራዊነት ምክንያት የሚገኝ የመሪነት አይነት ባህሪ ነውና ይህንን ነው ያሳዩን። ወደፊት በደንብ ቀምሮ ትምህርት መውሰድ የአመራር ማስተማሪያ ማድረግ ያስፈልጋል የሚል እምነት አለኝ እንደ አንድ ዜጋም። ህብረተሰቡንም በአጭር ጊዜ ቀደም ሲልም ሰፊ mobilization የነበረው ቢሆንም በአጭር ጊዜ የሰጠው ምላሽ በተግባርም ከነበሩን ክትትሎች ሁኔታውን በመቀየር ረገድ የእሳቸው ያንን ውሳኔ ወስኖ ወደ ተግባር መቀየር ያሳየው ውጤትም ትልቅ ትርጉም ያለው ነውና ትርጉሙ በጣም ብዙ ነው ብሎ ማስቀመጥ ይቻላል። የተሻለ ለሚባለውም አማራጭ፣ የከፋ ለሚባለውም አማራጭ ሁሌ ዝግጁነትን ያስተማረ፣ ጽናትን ያሳየ መሪነት ለሕዝብና ለሀገር በሚከፈል መስዋዕትነት ጭምር የሚለካ እንደሆነ የሚያየንበት ነው።
ይህን ተከትሎ በተለይ በጦር አውዶች የተገኙ ለውጦች፣ የተገኙ ድሎች እንዴት ይመለከቷቸዋል?
እንግዲህ እየሰማን እንዳለነው መረጃዎቹ progress ኦች፣ ትልልቅ የሚባሉ progress ኦች እንዳሉት እያየን ነው ያለ ነው። በአጭር ጊዜ እነዚህን አዎንታዊ የሆኑ ለውጦች ማየት ከቻልን ጦርነት ውስጥ መቆየት አንፈልግም ብቻ ሳይሆን ተገደን የገባንበት ጦርነት ነው። ይሄ ጦርነት ይሄ በደንብ መነገር አለበት። ተገደን የገባንበት ጦርነት ነው። ስለ ሰላም ብዙ ወጥተን ወርደን እሱኛው አማራጭ አልሳካ ሲል በሩ በተደጋጋሚ የተዘጋ ሲሆን አልፎ ተርፎም ኢትዮጵያን እንደ ሀገር የማቆም፣ ኢትዮጵያን እንደ ሀገር የማጽናት ጉዳይ ትልቅ አደጋ ሲጋረጥበት በዘላቂነት ለሰላም እንቅፋት የሆኑ ጉዳዮችን መንቀል ማስወገድም የዘላቂ ሰላም ማምጫ አንዱ መንገድ ነው ማለት ነው። So በዚህ ደረጃ ሊመጡ የሚችሉ ውጤቶች የላቁ፣ ኢትዮጵያንና ኢትዮጵያውያንን አሸናፊ አድርገው ሊጠናቀቁ የሚችሉ እንደሆነ ማሳያ ተደርጎ ሊወሰድ ይችላል።
ቀደም ሲል ወይዘሮ ሙፈሪያት በተለይ በውሳኔያችሁ የመንግስት አመራሮች የስራ ክፍፍል ላይም ውሳኔዎች እንደተደረሱ ሲያነሱ ነበር እና በዚህ የመንግስት አመራሮች ውሳኔ ውስጥ የሚዘምቱ አሉ፣ የማይዘምቱና ደግሞ በዚሁ ያሉ ስራዎችን የሚያስፈጽሙ አሉ። የተልእኮ ልዩነታቸው በመካከሉ ያለው ምንድን ነው?
እንግዲህ ሁሉም ተልእኮዎች የገባንበትን ሉዓላዊነታችንን እና ሕልውናችንን የማረጋገጥ ተልእኮ ለማሳካት የሚያስችሉ ናቸው። በተደጋጋሚ ስናነሳ እንደነበረው በአንድ ግንባር የተከፈተ ጦርነት አይደለም። ጦርነቱ መልከ ብዙ፣ ዘርፈ ብዙ ነው። ዲፕሎማሲያዊ ገጽታ አለው፣ ኢኮኖሚያዊ ገጽታ አለው፣ በሚዲያ የታገዘ የመሆን ገጽታ አለው፣ ፖለቲካዊ ገጽታ አለው። እንደምናየው ደግሞ በአውደ ግንባርም የሚታይ ግልጽ የሆነ ዘመቻም አለው ማለት ነው። እነዚህን ጉዳዮች ግልጽ በሆነ የስራ ክፍፍል ልንመራቸው ካልቻልን ultimately እንደ ሀገር አሸናፊ ሆኖ የመውጣትና የመቆም ሁኔታችንን ፈተና ውስጥ የሚከተው ጉዳይ ይሆናል ማለት ነው። አመራሩ በእነዚህ ሁሉ አውደ ውጊያዎች፣ እነዚህ አውደ ውጊያዎች ናቸው። በእነዚህ ሁሉ አውደ ውጊያዎች ስራ ተከፋፍሎ መደበኛ ስራውም ሳይቋረጥ መሄድ ካልቻለ፣ ልማቱ የሚንገዳገድ ከሆነ ወደ ሌሎች የምናንጋጥጥበት እድል እየሰፋ ይሄዳል ማለት ነው። መቆሙ አይቀርም ይሄ ጦርነት አላማውን አሳክቶ ያኔ ያው እጅ ጥምዘዛው ይጨምራል ማለት ነው። ስለዚህ ከወዲሁ የጀመርነውን የልማት ስራ ትንሽ ትልቅ ተብሎ ሳይናቅ፣ በገጠር በከተማ ተብሎ ሳይለይ መቀጠል መቻል በአሸናፊነት የመደምደም ሂደቱ አካል ነው የሚሆነው ማለት ነው። በሌላ መልኩ የዲፕሎማሲ ስራውንም በተመለከተ ጥንቃቄ የሚፈልገው ሁሉን በአንድ ቅርጫት ውስጥ አስገብቶ ማየት ጥንቃቄ ያስፈልጋል። ጽኑ ሆነው የኢትዮጵያ ወዳጆች ሆነው የቆሙ ሀገራት አሉ። ሟርት የሚናገሩ ኃይሎችን የለም ልክ አይደላችሁም፣ እውነታው ይሄ ነው ብለው የሚያጋልጡ ሀገራት አሉና ወዳጅ የሆኑ የውጭ ኃይሎች አሉ። በሌላ መንገድ ግንባር ፈጥረው ደግሞ ኢትዮጵያን ከእውነታው በራቀ መንገድ ሊገልጿት የሚፈልጉ በተግባርም እያደረጉ ያሉ አካላት አሉ። ስለሆነም ይሄንን ወዳጅን በሚያሰባስብ መልኩ ከኢትዮጵያ ጥቅምና ፍላጎት በተቃራኒ የቆሙ ኃይሎችን ደግሞ እያሳሳ ሊሄድ በሚችል መንገድ ስራ ይጠይቃል ማለት ነው። ይሄም አንድ አውድ ነውና በዛ ደረጃ ስምሪት የተደረገበት ሁኔታ አለ። በሚዲያው ረገድም እንደዚሁ የሚዲያውም ስራ ጠንካራ የሆነ front ነው። ይህንኑ እያጋለጡ መሄድ እውነታውን ለመላው ዓለም፣ እንግዲህ እውነት የጊዜ ጉዳይ ነው እንጂ መውጣቱ አይቀርም፣ ፍንትው ብሎ መገለጹ አይቀርም። በጊዜያዊነት የተሸፈኑ አቧራ የለበሱ እውነታዎችና ሀቆች አሉን እንደ ሀገር። እነዚህን ያለማቋረጥ ያለመሰልቸት እያሳወቁ መሄድ፣ ያለ ቦታችን የተሰጠንን ስፍራ ደግሞ በደንብ ሳይገባቸው ግራ ተጋብተው የተሰለፉ ካሉም እያስገነዘቡ በመሄድ እውነታውን እንዲረዱ ማድረግ ስለሚያስፈልግ እስከ መጨረሻው ድረስ effort ማድረግ ያስፈልጋል፣ ወይም ተገቢውን ጥረት ማድረግ ያስፈልጋል። አይ በቃ በዚህ ረገድ እንደዚህ ነውና ተብሎ የሚተው ጉዳይ አይደለም። በዲፕሎማሲ መስክም ቅድም እንዳነሳሁት እስከ መጨረሻው ድረስ መስራት ያስፈልጋልና ሁሉም ግንባሮች ላይ የምንሰራው ውጤታማ ስራ ድምር ውጤት ነው በመጨረሻም አሸናፊ የሚያደርገንና የተነሳንለትን የህልውናና የሉዓላዊነታችንን የማስከበር ዘመቻ ነፃ የነበርን፣ ነፃ የሆንን፣ ነፃ ሆነን መቀጠል ያለብን ህዝቦችና ሀገር ነንና እሱን እስክናሳካ ጊዜ ድረስ በሁሉም መስኮች በሁሉም ግንባር ላይ እንደየ ሁኔታችን ተሰማርተን መስራት ይኖርብናል። የፖለቲካ ስራው ላይ የተደረገ የስራ ክፍፍልም አለ። ይሄም በህብረተሰብ ደረጃ የሚሰራውንም በግንባር ላይ የተሰማራውን ኃይልም ጭምር የሚያግዝ ስራ ነውና ይሄም አንድ front ነው። ሎጂስቲክስ የተመለከቱ ጉዳዮች አሉ። ይሄም ሌላ አውድ ነው ማለት ነው። በእነዚህ ሁሉና ሌሎች ባልጠቀስኳቸው አውደ ውጊያዎች፣ በነገራችን ላይ የአካባቢውን ደህንነት መጠበቅም ሌላኛው አውደ ውጊያ ነው። ምክንያቱም ፊት ለፊት ያለውን ጠላት ስንገጥም በጓሮ በኩል ወይም በጀርባ በኩል የሚፈጸሙ ሌሎች ጉዳዮች እንዳይኖሩ አካባቢን ነቅቶ ከመጠበቅ ጀምሮ በየቀኑ የሚነገሩ እና የሚነዙ የሽብር ወሬዎችን ጭምር እየመከቱ ዛሬም ኢትዮጵያ ልማቷን ለማስቀጠል ደፋ ቀና እያለች እንዳለች፣ ህብረተሰቡ የዕለት ተዕለት ህይወቱን ለመምራት ደፋ ቀና እያለ እንዳለ በደንብ ማሳየት እና መስራት ያስፈልጋልና ሌሎችም ያልጠቀስኳቸው በርካታ አውደ ውጊያዎች ይኖራሉ። ቁም ነገሩ ግልጽ የሆነ የስራ ክፍፍል አድርጎ ያለማቋረጥ በትጋት እነዚህ እውን እንዲሆኑ ከማድረግ አኳያ የምንሰስተው ምንም አይነት እውቀት፣ ምንም አይነት ጉልበት፣ ምንም አይነት ሌላ የህይወት መስዋዕትነትን ጨምሮ ምንም ነገር እንዳይኖር አድርጎ መስራትና ይህንን ሁኔታ መቀየር መኖር አለበት። የዚህ ሁሉ ድምር ውጤት በመጨረሻም ቅድም ያልኩትን ነፃ ሀገር ለልጆቻችን የማስረከብ ኃላፊነታችንን በአግባቡ እንድንወጣ ያደርገናል ማለት ነው።
መልካም። በተለይ ከአውደ ውጊያው ላይ ወደኋላ የምንመለስበት ይሆናል። ዘርፈ ብዙ የሆኑ ሂደቶችም ስላሉት አንዱን ነጥለን እንመለከታለን። ነገር ግን በተወሰነ መልኩ ወደ ቀደመው ጊዜ ልመልሰው። በተለይ ከአሸባሪ ህወሓት ጋር በነበረው የሰላም ሂደትና የሰላም ጥረት ውስጥ መሪ እንደነበሩ አውቃለሁኝ። በርካታ ጥረቶችን እንደ ተቋምም በነበሩበት ሁኔታም ያደረጓቸው ነገሮች በርካቶች እንደነበሩ ይታወቃልና የአሸባሪ ህወሓት ቡድን ይህንን ባለመቀበል እንግዲህ አሁን ላይ ያሉ የሰብአዊ የቁሳዊና ሀብት ውድመቶች ላይ ተሳትፏል። አሁን ላይ የደረሰበት የህልውና ዘመቻም ላይ ደርሰናል። ከዚህ ጋር አያይዘው ከመንግስት ምን ጎሎ ነው ወደዚህ መግባት ያስፈልገው ነው ወይስ ከባህሪው የመነጨ ነው? እንዴት ይመለከቱታል? ከነበሩበትም አኳያ እርሶ አንስተው።
ብዙ ያነጋግራል ይሄ ጉዳይ፣ ግን ዋና ዋና ነገሮችን አነሳለሁ። እንዲህ የመንግስት ጽኑ እምነት፣ መንግስትን የሚመራው የፖለቲካ ድርጅት የብልጽግና ፓርቲም በግልጽ ካስቀመጣቸው ጉዳዮች ውስጥ አንዱ፣ በተለይ ደግሞ ክቡር ጠቅላይ ሚኒስትር ደጋግመው በሚዲያም በነበራቸው አጋጣሚ ሁሉ ሲገልጹ እንደነበረው ኢትዮጵያ ላለፉት ዘመናት የነበሯትን አዎንታዊ ጉዳዮች ጠብቃ አጎልብታ አፋፍታ የምትቀጥልበት፣ የነበሩ ስብራቶችን ደግሞ የምትጠግንበት ሁኔታ ውስጥ እንገባለን፣ እንደ ሀገርም ወደዛ ደረጃ እናመጣታለን የሚል ነበር። ብዙ ቅራኔዎች ያሉት ሀገር ነው። በተለያዩ የፖለቲካና የታሪክ ሂደቶች ምክንያት ብዙ የታሪክ ውጣ ውረዶች፣ የፖለቲካ ውጣ ውረዶች ውስጥ ያለፍን ሀገር ነን። ይሄን እውነታ አዎንታዊ በሆነ መንገድ መቀየር ያስፈልጋል። በሌላ መልኩ ያላጠናቀቅናቸው የቤት ስራዎች አሉ። የሀገረ መንግስት ግንባታ ጉዳያችንም የተጠናቀቀ አይደለም። የሀገረ ብሔር ግንባታ ወይም በእንግሊዝኛው nation building የሚሉት አጀንዳዎቻችንም በወጉ የተሰሩ አይደሉም። እነዚህን ጉዳዮች መስራት ያስፈልጋል የሚል እምነት ተይዞ ለዚህ የሚሆኑ ስልቶች ተቀርጸው ለዚህ የሚሆኑ ተቋማት ተቋቁመው ከነበርንበት denial ክህደት ወጥተን፣ ምክንያቱም የተጣላ የለም እርቅ አያስፈልግም የሚል የፖለቲካ ስርዓት ነው የነበረን። እነዚህ ያለፍንባቸውን የታሪክ እና የፖለቲካ ውጣ ውረዶች እውቅና የማይሰጥ ስለነበር ይሄን ሸፍኖ መሄድ ሳይሆን በድፍረት አውጥቶ ይሄን መጋፈጥ ነው ኢትዮጵያ ላትመለስ ወደፊት የሚወስዳት የሚል ጽኑ እምነት ነው የነበረው። ይህንን እምነት ወደ ተግባር ለመቀየር አስፈላጊ ናቸው የተባሉ ተቋማት፣ ለዚህ ያስፈልጋል የተባለ ሀብት፣ ያስፈልጋል የተባለ የሰው ኃይል ተመድቦ ሰፊ ስራ ተሰርቷል። ያነሳሁት የሀገረ መንግስት ግንባታ ጉዳይ ጠንካራ የሆኑ ዘመን ተሻጋሪ የሆኑ ተቋማትን መገንባት ይጠይቃል። ለየትኛውም የፖለቲካ አመለካከት የማይወግኑ ይልቁኑ ዘመን ተሻጋሪ ለሆነው ሕዝብና ሀገር የቆሙ ተቋማት እንዲኖሩ ማድረግ ይጠይቃል። ከዚህ አኳያ ረዥም ርቀት የተካሄደባቸው የጸጥታና የደህንነት ተቋማት ግንባታ ስራ በስፋት ተሰርቷል። መከላከያችንን ጨምሮ ብሔራዊ ደህንነት፣ ፖሊስ ሰፋፊ የሪፎርም ስራዎች ተሰርተዋል። ይሄ ከዘላቂ ሰላማችን ጋር ይገናኛል። በሌላ መንገድ ላለፉት ዓመታት ብዙ አብሮነት፣ አንድነት ያለን ሆነን ጭራሽ የማንተዋወቅ ይመስል ልዩነታችን ብቻ ላይ ያተኩረን፣ ብዝሃነት የኛ እውነታ ነው፣ የኢትዮጵያውያን ነባራዊ ሀቅ ነው። ብዝሃነትን ግን የመራንበት መንገድ የፖለቲካ ጥቅምና ትርፍ በሚያስገኝ አግባብ ነው የነበረው። ይሄ በመሆኑ ምክንያት ያለንን አብሮነት ማየት እንዳንችል ተደርጎ ልዩነቶቻችን ብቻ እኔን የመሰለ የለም፣ አንተን የመሰለ የለም፣ እናንተን የመሰለ የለም፣ እኛን የመሰለ የለም የሚል አስተሳሰብ እንዲጎለብት የተደረገበት ሁኔታ መጨረሻ ላይ ለነበረን ውጥንቅጥ ትልቅ ትርጉም የነበረው ነው። ናው እነዚህን ሁሉ ለማከም ስብራቶች ናቸውና ለማከም ብዙ ጊዜ የተውገረገረ ሀሳብ ሲነሳ እንሰማለን። በሚዲያም እንደው ቅርብ ቀን ተቋቋሙ ተብለው ማህበር ይሁኑ ምን ያላወቅናቸውን አካላት ጨምሮ ፌዴሬሽን ኮንፌዴሬሽን እያሉ ለራሳቸውም ግራ የተጋቡ ኃይሎች ቀደም ሲልም 60 ምናምኖች የተሰበሰቡበት የፌዴራሊስት ኃይሎች እየተባለ እንሰማለን። ይሄ ከእውነታው የራቀ፣ ስለ ቋንቋ ብዝሃነት በዛን ዘመን መነጋገር ከባድ ነው የነበረው። የስራ ቋንቋ ላይ ተጨማሪ ቋንቋዎችን ማየት እንችላለን ተብሎ ሀሳብ ቀርቦ በዚህ ጉዳይ ላይ እንዴት እንነጋገራለን የሚል ደፋር አስተያየት የተሰጠባቸውን አጋጣሚዎች አስታውሳለሁ። ታሪክ ያወጣቸዋል recorded ስለሆኑ ሁሉም። ነገር ግን ከዛ ታልፎ የቋንቋ ፖሊሲ አልነበረንም እኮ ላለፉት ዓመታት። ግልጽ የሆነ ቋንቋ ፖሊሲ እንዲኖረን አድርገን ቢያንስ 5 የስራ ቋንቋዎች ይኖሩናል።
ብለን እሱ ብቻ አይደለም። የበርካታ የአደረጃጀት ጉዳዮችም ዲሞክራሲያዊ በሆነ መንገድ እንዲታዩ አቅጣጫ ተቀምጦ ተሰርቷል። ኢትዮጵያ ያልሆነችውን አድርጎ ማስቀመጥ አንዱ ታክቲክ ነው። አንዱ ታክቲክ ነው። እነዚህ ሁሉ ጉዳዮች ለዘላቂ ሰላም ግንባታው ትርጉም ነበራቸው። ስለዚህ የነበሩ ህመሞችን፣ ስብራቶችን የማከም ጉዳይ ሰፊ ርቀት የተኬደበት ነው። ነገር ግን ብዙ የዞረ ድምር ስላለው የአጭር ጊዜ ውጤት የሚታይበት ጉዳይ አልነበረም። ትውልድ ይጠይቃል። አንዳንዱ የትምህርት ስርዓቱን ማየት ይጠይቃል። ልጆቻችንን ምን እያልን ነው ያሳደግናቸው የሚለውን እና ምን እንበላቸው የሚለውን መመለስ ይጠይቃል። ለዚህም ቢሆን የተጀመረ ስራ አለ። ራስንም ማወቅ ሌሎቹንም ማወቅና ማክበር ይቻላል ይቻላል። ለውጡ aspire ያደረገው ይሄንን ነው። ፖለቲካችን መገዳደል ላይ የተመሰረተ ሳይሆን ስልጡን ፖለቲካ፣ መነጋገር ላይ የተመሰረተ፣ በጠረጴዛ ዙሪያ መፈታት የሚችል ፖለቲካ እንዲሆን አድርጎ ማከም ያስፈልጋል ተብሎ ታምኖ ለዛ የሚሆኑ የቅድመ ዝግጅት ሂደቶች ለ2 ዓመት ያህል ሲሰራ ቆይተዋል። ከፖለቲካችን አኳያ አንዱ የ center periphery politics ጉዳይ ነው የነበረው። ለዘመናት የነበሩ ስርዓታት ሊመልሱት ያልቻሉትን ቅድም ባልኩት ማዕቀፍ የነበሩ ችግሮችን ማስታመምና ማሳደር ሳይሆን የነበሩ ችግሮችን መጋፈጥ፣ ወደ ትክክለኛው መስመር ማስገባት ነው ኢትዮጵያን በዘላቂነት የሚገነባት የሚል እምነት ተይዞ የዳር የሚባል ሕዝብ የለንም፣ የዳር የመሀል የሚለው rhetoric ለዘመናት የሰነበተ ስለሆነ ሁሉም ማዕከላዊ ሚና ያለው ሆኖ እንዲቀጥል ማድረግ ይቻላል። ይሄ እንደ ሀገር ብቻ ሳይሆን በቀጠና ደረጃም ትልቅ ትሩፋት ያለው ነው ለሚገባው። ትምምኑ በውስጥ ብቻ ሳይሆን በኢትዮጵያና በአጎራባች ሀገራት መካከል የተሻለ እንዲሆን፣ because ከአጎራባች ሀገራት ጋር የምንጋራቸው ህዝቦች አሉን። በባህል፣ በእምነት፣ በቋንቋ የምንጋራቸው ህዝቦች አሉን። ይሄን trust ነው bridge የምናደርገው። ይሄን ትምምን ነው የምንፈጥረው። ይሄን ትምምን ስንፈጥር ቀጠናው ሰላማዊ፣ የጋራ የሆነ የኢኮኖሚ ትስስር ያለው፣ ለዘላቂ ልማቱም ለዘላቂ ሰላሙም አብሮ የሚቆም እንዲሆን ማድረግ ይቻላል። ይሄ በዘላቂነት ከመጠራጠር ላይ፣ በሴራ ላይ ከተመሰረተ የፖለቲካ አካሄድ እስካሁኑ እንደዛ ስለነበረ የለውጥ ስራዎቹን እስክንጀምር ጊዜ ድረስ የነበረው በዚህ መንገድ ነው። ብዙ ነገር አለ ሲፈተሽ። በአንድ ሀገር ውስጥ በግራና በቀኝ እጅ የምንሰራው ስራ የተለያየ ነው የነበረው። ሰነዶች አሉት። ይህን የሚቀይር አዲስ እሳቤ ነው introduce የተደረገው። ይሄ የኢትዮጵያን ችግር በመፍታት ሂደትም ተጠቃሚ ያደርገናል። ከቀጠናው ሀገራት ጋር ያለውን ትስስር በማጠናከርም ተጠቃሚ ያደርጋል። የዚህ ድምር ውጤት ለዘላቂ ሰላም ትልቅ ትርጉምና ፋይዳ አለው የሚል ነው። ስለዚህ ለውጡ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፋይዳ የነበሩት ያሉት በዚህ ውስጥ ፖለቲካው ዋና focus ማድረግ የፈለግኩት በሴራ ላይ፣ በዜሮ ድምር ፖለቲካ ላይ የተመሰረተ ሳይሆን ስልጡን ፖለቲካ ለማራመድ የሚያስችል መሰረት እንዲኖረው ተደርጎ ነው የተቀረጸው። የፓርቲ ውህደቱ የቅድሙን ጥያቄ የ center periphery politics ኡን ለመመለስ ትልቅ ፋይዳ የነበረው ነው። ይሄ የዜጎችን የሀገር ባለቤትነት ስሜት የሚጨምር የሚያሳድግ ነው።
ለ nation building ስራችንም ሁሉም ዜጎች ያገባቸዋል፣ እኩል የሀገር ባለቤቶች ናቸው የሚል መልስ የሚሰጥ ነው። እውነተኛ የፌዴራሊስት ኃይሎች ይሄን አይቃወሙትም ከገባቸው፣ ሌላ mission ከሌላቸው መነገጃ ነው ባጭሩ። ይሄን ሁኔታ ለመመለስ የፓርቲ ሪፎርም የነገ ጥያቄ አልነበረም። ዛሬ መመለስ ግድ ይል ነበር። ምርጫ ቢኖረን እናሳድረው ነበር። አማራጭ ቢኖረን እናሳድረው ነበር። አንዳንዶች የውጭ አካላትም ያነሳሉ፣ ተጣደፋችሁ፣ ፓርቲ ውህደት እንዲያደርጋችሁ No። በኢትዮጵያ ተጨባጭ ሁኔታ ፖለቲካ ማለት ሁሉ ነገር ነው የሆነው። ሁሉ ነገር ነው የሆነው። ይሄን ሁኔታ ደረጃ በደረጃ መቀየር ይጠይቃል። ይሄን ሳንቀይር የሀገረ መንግስት ግንባታ ማሳካት የሚባል ጉዳይ አይታሰብም ማለት ነው። ፓርቲ የኢኮኖሚ መሳሪያ ነው። ከፖለቲካ መሳሪያነት ባሻገር የማህበራዊ እሴቶቻችንን የጎዳ፣ ያሳሳ፣ ይሄ ወደ ኋላም ሄደን የነበሩ ideology ዎች በሙሉ እየቀጠቀጡ የመጡት እነዚህን ጠንካራ ገመዶችና ትስስሮች ነው፣ እያሳሱ እያዳከሙ። እነዚህን ጉዳዮች ለመቀየር ከተፈለገ የፖለቲካ ሪፎርሙ የፓርቲ ሪፎርምን ማዕከላዊ ነጥብ ማድረግ የግድ ይል ነበር። ፈረንጆቹ critical path ይሉታል። ያን ማለፍ ካልተቻለ ወደ ሌሎች ነጥቦች መሄድ የማይቻል፣ ቢያንስ አዳጋች ይሆናል። በዛ ምክንያት የፓርቲ ሪፎርም በስሜትም አይደለም፣ ጥናት ላይ ተመርኩዞ ማለፍ ያለበትን ሂደት አልፎ ውይይት ተደርጎ democratically ጉባኤም ወስኖበት አቅጣጫ አስቀምጦ ለጉባኤ ጥናቱ መድረስ ስላልቻለ ምክር ቤቱንና ስራ አስፈጻሚውን ወክሎ ጉባኤው ነው እንዲፈጸም የተደረገው። Now departure point ኡ እዚህ ጋር ነው። ለምንድን ነው ያልተፈለገው? ለምንድን ነው ወደዚህ አማራጭ መምጣት የተፈለገው የሚለው በራሱ ሰፊ chapter ነው፣ ሰፊ chapter። ነገር ግን ብዙ እድሎች ተሰጥተዋል። ሀገርን ለማቅናት፣ ሀገርን ለማጽናት መሪዎች በተለይ ክቡር ጠቅላይ ሚኒስትር ዝቅ ብለው ለምነዋል፣ አስለምነዋል። በንግግር እንፍታ፣ ቁጭ በሉና እንወያይ ብቻም አይደለም፣ ቀደም ብለውም ሀሳብ ካላቸው ተብሎ privilege ተሰጥቷቸዋል ሀሳብ እንዲያመጡ። መጠቀም አልፈለጉም፣ ወስነዋል ማለት ነው። ሌላኛውን ስልጡኑን አማራጭ ለመከተል ሳይሆን violent የሆነውን አማራጭ ለመከተል ወስነዋል ማለት ነው። በሚዲያ የተነገሩ ያልተነገሩ በርካታ ጥረቶች ተደርገዋል። ለሰላም የቆረጠ ሰው አንድ ባንዶቹን አማራጮቹን ይሞክራል እኮ። እነዚህ ሁሉ ዝርዝሮች ውስጥ ምገባ ያለሁት መንግስት ምን አጉድሎ ነው የሚል ጥያቄ ስላለ ቁልፉ ጥያቄ እሱ ስለመሰለኝ ነው። ኢትዮጵያውያንን ጠንካራ ማህበራዊ እሴቶች አሉን። ምንም እንኳን በየጊዜው የመጣ የፖለቲካ ኃይል ሁሉ የሚያላጋቸው እሴቶች ቢሆኑም ያልተበጠሱ እሴቶች አሉ። አንዳንድ ሰዎች በሽምግልና አይፈታም የፖለቲካ ችግር ሲሉ እንሰማለን።
ሽማግሌዎች የሄዱት ለውይይት ዝግጁ እንዲሆኑ ሊያበረታቷቸው ነው። ዝርዝር የፖለቲካ ጉዳይ ላይ ሊያወያዩቸው አይደለም። የሃይማኖት አባቶች የሄዱት ሊያበረታቱ ነው። አላስፈላጊ መታበይም ስለነበረ በወቅቱ የሰላም እናቶች ሄደዋል። እኔም ተደጋጋሚ effort አድርጌያለሁ ከበርካታ አመራሮቻቸው ጋር። እሱ ብቻ አይደለም፣ ብዙ ሰው የማያውቀው፣ ሚዲያ ላይ ብዙ communicate ያልተደረገ፣ በመጨረሻ ሰዓት፣ በመጨረሻ ማለቴ ወደ ለየለት እብደት ከመካሄዱ በፊት አምስት አምስት ተወካዮች ከብልጽግናም ከህወሓትም አምስት አምስት ተወካይ ተውጣጥቶ ውይይት dialogue እንዲጀመር፣ ምንድን ነው ጎደለብን የሚሉት፣ ምንድን ነው አጣ ነው የሚሉት፣ ምን እንዲሆን ነው የሚፈልጉት? ምክንያቱም ዓላማችን ግልጽ ነው። በግልጽ communicate አድርገናል። ሰላምን፣ ልማትን፣ ዴሞክራሲን፣ ብልጽግናን እንደ ሀገር እንደ ማህበረሰብ ለህዝባችን እንዴት እውን ማድረግ እንችላለን፣ ስልጡን ፖለቲካ እንዴት ማራመድ እንችላለን የሚሉ ጉዳዮች ናቸው። የተደበቀ የሚባል ነገር የለው። በዚህ ውስጥ የትኛው ነው የማይመቸው የሚለውን ማወቅ ይኖርብን ነበር። ለዛ የሚሆን መድረክ ሌላ ሶስተኛ ወገን እንዲያመቻች ተደርጎ መድረኩ እንደ ነገ ሊደረግ እንደ ዛሬ ምሽት 12 ሰዓት ገደማ ያልጠየቀ፣ አወያዩኝ ያላለ፣ ልወያይ ያላለ አካል ሚዜ ያስፈልገናል የሚል ጥያቄ ቀረበ። ግልጽ ለማድረግ ኦነግ ይሳተፍልን ብለው ጠየቁ። ኦነግ ካልተሳተፈ ውይይቱን አንቀጥልም። ይሄ ከ1 አመት ከ2 አመት በፊት ነው። ግልጽ ነው ማለት ነው። ያልተቀደሰው ጋብቻ ያኔም አለ። Recently የሆነው ይፋ ነው ያደረጉት። ኦነግ እኛን አልጠየቀንም። በምን መስፈርት ነው ኦነግ የዚህ ሂደት አካል እንዲሆን የሚፈለገው? አይ ኦነግ ካልመጣልን እንቸገራለን አሉ። በእነሱ ምክንያት ፈረሰ ማለት ነው። ሌሎችም effort ኦች ነበሩ። ምክንያቱ ተፈርቶ ምናምን አንዳንድ ሰዎች misunderstand ያደርጋሉ። ዜጎች ናቸው እኛ እስከምናውቀው ሁሉም ሀገሪቷ ላይ stake አለኝ የሚል አካል በሙሉ ችግሩን በሰለጠነ መንገድ እንዲፈታ ማድረግ ለዘላቂ ሰላም ግንባታው ትርጉም ስለነበረው ነው። ጉዳይ ያለው ሰው ደግሞ ጠረጴዛ ላይ አቅርቦ ጉዳዩን መነጋገር የመጀመሪያውና ተመራጩ አማራጭ ነው። ያን ሁሉ እድል ገፍተው ነው የሄዱት። ስለዚህ መንግስት ምን አስቀረ ተብሎ ለተነሳው ጥያቄ ከህልውና ይሁን ከህግ ማስከበር ዘመቻው በፊትም በሂደቱም ቅድም ያነሳሁት በግሌ አስቀረ የምለው ነገር ይቸግረኛል። በዛስ በኩል ምን መልስ ነበረው የሚለውን ካየን ነው ሚዛኑ ግልጽ ሆኖ የሚወጣው። ይሄን ድምዳሜ ከመስጠቴ በፊት አንድም ጊዜ ዌልካም የተባልንበት አጋጣሚ አልነበረም። አንዳንዱ በሚዲያም ታይተዋል። ሰላም እኛ ጋ አለ፣ ሌላ ጋ ፈልጉ፣ ለምን እኛ ጋ መጣችሁ፣ ከኛ ወይ ከመጣችሁ ልምድ ውሰዱ የሚሉ ምላሾችን ጨምሮ የከፈትናቸው በሮችን በሙሉ እያጠበቡ እያጠበቡ እየዘጉ እንወያይ እሱ ብቻ አይደለም። ክቡር ጠቅላይ ሚኒስትር ባለሀብቶችን፣ የትግራይ ተወላጅ የሆኑ ተጽዕኖ ፈጣሪ ናቸው የተባሉ ሰዎችን በተደጋጋሚ አወያይተዋል። ነበርኩ ቦታው ላይ። አመራሮቻቸውን አንዳንዶቹን በተናጠል ሲያወያዩ ቆይተዋል። በጋራም እንደ አካል አነጋግረዋል። ምን እንዲመጣ ነው ከዚህ በላይ የሚፈለግ የነበረው የሚለው ጥያቄ ነው። የህልውና ዘመቻውን ተከትሎም የተናጠል ተኩስ አቁም ውሳኔው መልሱ ሌላ ነው የሆነው። ጦርነቱን አስፋፍተን ኢትዮጵያ እስክትፈርስ ጊዜ ድረስ እንሰራለን የሚል ነው የሆነው። እዚህ አንድም ጊዜ እሰየው እሺ ቁጭ ብለን እንምከር የሚባልበት ሁኔታ አልተፈጠረም። ይልቁኑ ምላሹ ሌላ ነው የነበረው። ስለዚህ በደንብ አስረግጦ መንገር የሚቻለው በመንግስት በኩል የቀረ ሳይሆን ሰላም ጓደኛ ይፈልጋል፣ አብሮ የሚቆም አጋር ይፈልጋል።